ትሙት፣ አባቴ ይሙት፣ ካንተ ስጋ ይነጥለኝ፣ አይኔን ግንባር ያርገው፣ እስኪንካ እጄን ምታው፣ መቼም በልተህበታል ጠጥተሃል አትዋሸኝም አይነት ነገር ነው። እንዲህ እንዲህ አይነት መሐላዎች አሁን ማህበረሰባችን ውስጥ አሉ። እንዲህ እንዲህ ይላሉ። ከዛ ምን አሉ? قال النبي صلى الله عليه وسلم من كان حالفا፣ ከእናንተ ውስጥ የሚምል ሰው ካለ፣ ማለት መሐላው ግድ ሆኖ ከተገኘ ነው። እሱ ዝም ብሎ ባገኘው ባጣው የት ነህ ሲባል ወላሂ አልአቅሳ መስጊድ ነኝ ይላል። መሐላው ለምን አስፈለገ? የአላህ ስም አግባብ ያልሆነ ቦታ በፍጹም አይነሳም። ከመነሻው የት እንዳለህ ከተናገርክ በቂ ነው። ግን ለምስክርነት ተጠርተህ ወይ ጉዳዩ አንገብጋቢ አጠራጣሪ ሆነው መሐላህ ራሱ በግድ ተፈልጎ ከሆነ من كان حالفا የዛኔ ነው መሐላን የሚምል ሰው فلا يحلف إلا بالله፣ በአላህ ስም ካልሆነ በቀር በምንም እንዳይምል። ወላሂ ወቢላሂ ወተላሂ ወረበል ካዕባ እያለ በራሱ በጌታው በአላህ ነው መማል ያለበት። በፍጡር ስም አይማልም። በሌላ ሐዲስ لا تحلفوا بآبائكم ብለዋል። በወላጆቻችሁ አትማሉ ብለዋል ረሱል ስ ሰለም። በእስልምና መሐላ በአላህ ስም ብቻ ነው የተፈቀደው፣ እሱም አስፈላጊ በሆነበት ነው። አለበዛ واحفظوا أيمانكم መሐላዎቻችሁን ጠብቁ ነው ያለው አላህ። በተገኘው ነገር ሁሉ መሐላችንን አናደርግም። በተለይ በተለይ ደግሞ መሐላውን ማሻሸጫ የሚያደርግ ሰው ይቀጣል። አኼራ ላይ ዛቻ ተላልፏል። ሰዎች እንዲያሉት ብሎ ሲገዛም ሲሸጥም የሚምል አለ። ለምን አስፈለገ? በሸቀጡ ቦታ ላይ በተማመንከው መልኩ መሸጥ መግዛት ነው እንጂ እስቲ ማልልኝ ወላሂ በል ስንት ነው የምሸጠው? መሐላ በዚህ አይነት ቦታ ላይ አግባብ አይደለም ነው። እናም فقد أخذ صلى الله عليه وسلم الحق።